በአጠቃላይ የፋይናንስ ሴክተሩን ጤናማነትና መረጋጋት እንዲያስጠብቅ ለኢትዮጵያ ብሔራዊ ባንክ የተሰጠውን ቁልፍ ተልዕኮ መሰረት በማድረግ የኢትዮጵያ ብሔራዊ ባንክ በቅርቡ የባንክ ስራን በተመለከተ የተለያዩ አምስት መመሪያዎችን አጽድቆ አውጥቷል። በኢትዮጵያ ብሔራዊ ባንክ ከወጡ መመሪያዎች መካከል በመጀመሪያ ላይ የሚገኘው የ large exposure directive ነው። የዚህ መመሪያ ዓላማ ምንድን ነው? ባንኮች ለአንድ ከፍተኛ ተበዳሪ ያላቸው የተጋላጭነት መጠን እስከ ምን ያህል ድረስ ነው የሚለውን በመወሰን ከዚህ ጋር በተገናኘ ሊመጣ የሚችለውን ኪሳራ መገደብ መቻል ነው። ስለዚህ ከዚህ ጋር በተገናኘ አንድ ባንክ ለአንድ ተበዳሪ ወይም ደግሞ ከተበዳሪው ጋር የባለቤትነት ወይ ደግሞ በተበዳሪዎች መካከል የባለቤትነት ወይም ደግሞ የኢኮኖሚ ትስስር ላላቸው አካላት እንደ አንድ ተበዳሪ ተቆጥረው አንድ ባንክ ለአንድ ተበዳሪ ሊሰጠው የሚችለው ከፍተኛ የብድር መጠን ወይም ጣሪያ የባንኩ ካፒታል እስከ 25% ብቻ ድረስ እንደሆነ ያስቀምጣል። ስለዚህ በዋነኝነት ይህ መመሪያ ያመጣው ለውጥ ምንድን ነው? አንድ ተበዳሪ ወይም ደግሞ single counterparty ሲባል አንድ ተበዳሪ ብቻ ሳይሆን ተበዳሪዎች እርስ በርሳቸው የ control ወይም ደግሞ የ economic relationship ካላቸው እንደ አንድ ተበዳሪ ተቆጥሮ ይሄው የከፍተኛ የብድር ጣሪያ ወይም ደግሞ 25% ተግባራዊ ይደረጋል ማለት ነው። በመቀጠል የምናገኘው በብሔራዊ ባንክ የወጣው መመሪያ የ related party exposure ጋር በተመለከተ የወጣ directive ነው። የዚህ መመሪያ ዋና ዓላማ ምንድን ነው? ባንኮች ከነሱ ጋር በተለያየ ምክንያቶች ከሚዛመዷቸው አካላት ጋር፣ ለምሳሌ በባለቤትነት ሊሆን ይችላል፣ በስራ ግንኙነት ሊሆን ይችላል። በተለያየ ሁኔታ ከሚዛመዷቸው አካላት ጋር ወይም ደግሞ related parties ጋር የሚያደርጉት የቢዝነስ ግንኙነት የተገደበ እንዲሆን፣ እንደዚሁም ደግሞ ከተለያየ abuse የጸዳ እንዲሆን፣ ከጥቅም ግጭት ነፃ እንዲሆን እና በአጠቃላይ transaction ኑ ርቀትን ጠብቆ የሚከናወን transaction እንዲሆን ለማስቻል የወጣ መመሪያ ነው። በዚህ መመሪያ መሰረት አንድ ባንክ ከተለያዩ related party ዎች ጋር የሚያደርገውን ያለውን የብድር exposure የሚገድብ ነው። ስለዚህ አንድ ባንክ ከአንድ related party ሊሰጠው የሚችለው maximum የብድር መጠን የካፒታሉን 15% ብቻ መሆን እንዳለበት ይደነግጋል። እንደዚሁም ደግሞ ለአጠቃላይ ለተለያዩ related party ዎች ሊሰጥ የሚችል የብድር መጠን በአጠቃላይ ከባንኩ ካፒታል ከ35% መብለጥ እንደሌለበት መመሪያው ይደነግጋል። በመቀጠልም በብሔራዊ ባንክ ተሻሽሎ የወጣው መመሪያ የባንኮችን የ asset classification and provisioning በተመለከተ የወጣ መመሪያ ነው። በዚህ መሰረት ባንኮች የሚሰጡትን ብድር በተመለከተ በዓለም አቀፍ የሂሳብ አያያዝ ደረጃ እንደዚሁም ደግሞ በተቆጣጣሪ አካል መስፈርት መሰረት የብድሩን ሁኔታ በየጊዜው እንዲገመግሙ፣ ያለበትን የጤናማነት ሁኔታ እያዩ መመደብ ባለበት category እንዲመደብ ማድረግ፣ እንደዚሁም ደግሞ ከዚህ ጋር በተገናኘ መያዝ ያለበትን የመጠባበቂያ ገንዘብ ወይም ደግሞ provision መያዝና በትክክል የፋይናንስ statement ኣቸውን ማውጣት አስፈላጊነቱን ያሰምርበታል ማለት ነው። በዚህ መመሪያ የወጡ ዋና ዋናና መሰረታዊ ጉዳዮች ምንድን ናቸው የሚለውን በምናይበት ጊዜ አንድ ብድር የተበላሸ ብድር ውስጥ ከገባ ለዚህ ብድር በዋስትናነት እንዲያዝ የተሰጠውን የዋስትና አይነት ወይም ደግሞ የዋስትና ሰጪው አካል ማንነት ሳይለይ ብድሩ በቀጥታ የ non accrual status ውስጥ ወይም ደግሞ ወለድ ታሳቢ የማይደረግበት መደብ ውስጥ እንዲገባ መደረግ ይኖርበታል። ሌላው አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮችን የወሰደ ከሆነ ወይም ደግሞ multiple loan ኦች ያሉት ከሆነ፣ ከነዚህ ብድሮች መካከል አንደኛው ብድር የተበላሸ ብድር ከሆነ እና ደግሞ ይሄ የተበላሸ ብድር የሆነው አጠቃላይ ከባንኩ ከወሰደው ብድር ውስጥ 20% እና ከዛ በላይ ከሆነ በቀጥታ የዚህ ተበዳሪ ሌሎች ብድሮች በጠቅላላ የተበላሸ ብድር ውስጥ መግባት ይኖርባቸዋል። እንደዚሁም ከዚህ ጋር ተያያዥ የሆኑ የመጠባበቂያ ገንዘብ ወይም ደግሞ provision መያዝ ይኖርበታል። አንድ ብድር ምንም እንኳን የመክፈያ ጊዜው ያልደረሰ ቢሆንም በመሀል በተፈጠሩ የተለያዩ ክስተቶች ምክንያት የዚህ ብድር የመከፈል እጣ ፋንታ ወይም እድል እጅግ ጠባብ ሆኖ ሲገኝ ይህ ብድር ልክ እንደማይከፈል ብድር ወይም ደግሞ እንደተበላሸ ብድር ተቆጥሮ በቂ የሆነ መጠባበቂያ ወይም ደግሞ provision ሊያዝለት ይገባል። እነዚህ ብድሮች unlikely to pay ተብለው የሚጠሩት ናቸው። እንደሚታወቀው ባንኮች የተበላሹ ብድሮቻቸውን እንዲያገግሙ ለማስቻል የተለያዩ ስልቶችን ይጠቀማሉ። ከዚህ መካከል አንዱ የ loan restructuring ማካሄድ ነው። ስለዚህ ይህም በተመለከተ ባንኮች ለተበዳሪዎቻቸው የሚያከናውኑትን የተለያዩ የ loan restructuring ስራዎች በተመለከተ ለብሔራዊ ባንክ በመደበኛነት ለምን ያህል ሰው ነው restructure ያደረጉት፣ amount ኡ ምንድን ነው የሚለውን፣ በተለይ በትልልቅ የሆኑ restructuring ኦች የሚደረጉ ከሆነ በተበዳሪ ስም ደረጃ እና ደግሞ በአጠቃላይ በጥቅል በተከታታይ ለብሔራዊ ባንክ ሪፖርት ማድረግ ይጠበቅባቸዋል። ይህንንም ብሔራዊ ባንክ እንደ supervisory information ተጠቅሞ የተለያዩ ስራዎችን እንዲሰራ የሚጠቅሙት ይሆናል። ሌላው በዚህ መመሪያ የተደረገው ለውጥ አንድ ባንክ ለተበዳሪዎቹ የሚያከናውነው የብድር ማራዘሚያ ብዛት ከዚህ በፊት ከነበረው ቁጥሩ እንዲቀንስ ተደርጓል። ሌላው በዚህ መመሪያ የተደረገው ለውጥ ምንድን ነው? አጠቃላይ ከዚህ ከ asset classification and provisioning ጋር በተገናኙ ያሉ ጉዳዮች አሁን ላይ የተተገበረ ካለው ከ International Financial Reporting Standard ጋር የተጣጣመ ወይም ደግሞ በተለያዩ ጉዳዮች aligned እንዲሆን ተደርጎ ተዘጋጅቷል። በአጠቃላይ ይህ መመሪያ ወጥቶ ተግባራዊ ሲደረግ በባንኮች ውስጥ እየተደረገ ያለውን ብድርን በተለያየ ጊዜ evergreen የማድረግ፣ ከዚህ ጋር በተገናኘ መያዝ ያለበት provision በበቂ ሁኔታ ያለመያዝ፣ እንደዚሁም ከዚህ ጋር ተያይዞ ባንኮቹ የሚያወጡት የ financial statement የበለጠ ተአማኒ እንዲሆን ከማስቻል አንጻር የተለያየ contribution አለው ተብሎ ይጠበቃል።
ዲኤምሲ መጀመሪያ ልግባ እስቲ። ዲኤምሲን የማውቀው እኔ ምስራቅ አጠቃላይ ትምህርት ቤት ሰርቪስ ቤት ነበረ። ይህን የመሰለ ህንፃ አይደለም። ቢሮአቸው ሰርቪስ ቤት L shape ነበረ። አስታውሳለሁ። ቴዎድሮስ የሚባል ስራ አስኪያጅ ነበር መሰለኝ፣ ቴዎድሮስ። አዎ። እና ልቀጠር ሄጄ ነበረ። CV ን አስገባው፣ ተጠራሁኝ። ለሐዋሳ ፕሮጀክት ነበረ። አጋጣሚ የሆነና ደግሞ አንድ consultant ጠለፈኝ። ግን እንደ አጋጣሚ የሆነው ሐዋሳ ውስጥ ነበር የምሰራው። የመንገድ ጥናት ነበር የምሰራው እና አዳሬ ሐዋሳ ነው እና አስፋልቱ ሲሰራ ያለው ደግሞ እኔ የ material ሰው ነኝ እና quality ን አውቃለሁኝ እና ጽድት ያለ ስራ ነው የሰራው። በአጭሩ ጽድት ያለ ስራ ነው እስካሁን። እና ዲኤምሲ በጥራት ላይ አይደራደርም። በአይኔ ነው ያየሁት። ለምንድን ነው? እኔም ስራዬ የአስፋልት ስራ ነው። Quality control ነው የማደርገው። Material engineer ነኝ እና ቆሜ አይ ነበር ሲሰሩ። በጣም ጥርት ያለ ስራ እስካሁን አስፋልቱ አለ፣ ምንም አልሆነም። እና በጥራት ነው የሚሰራው ለማለት ፈልጋለሁኝ።